ሰላም አለይኩም ወራህመቱላህ ወበረካቱ። ውድ ሙስሊም እህቶቼ ወንድሞቼ፣ ጀዛኩሙላህ ኸይረን። ተዓወኑ አለል ቢሪ ወተቅዋ ነውና አንድ ጠቃሚ ነገር ላሳያችሁ ነው። ኸይር ነው ብዬ አስባለሁኝ እኔ። ይኸውም በተለይ ሳኡዲ ያላችሁ፣ ሳውዲ አረቢያ ግዴታ አድርገዋለች አሁን የኮሮና ቫይረስ ክትባት ማለት ነው። ክትባቱን ለማግኘት ምን ያስፈልጋል የሚለውን ላሳያችሁ ነው ኢንሻአላህ። በመጀመሪያ ሰዓቴ የሚል application አለ። እሱን ማውረድ ግዴታ ነው። ሰዓቴ ማለት ይሄ ማለት ነው፣ ይሄ application። ከዛ እነዚህ አማራጮች ይመጣሉ። ኮቪድ-19 test የሚል አለ። ኮቪድ-19 የክትባቱን የሚያሳይ ላይ የመጀመሪያ ላይ ያለችው የመርፌዋ ምልክት ያለባት ማለት ነው፣ ከልብ ቅርጿ በታች። ብዙ ጊዜ እኔ ተሸውጃለሁ። Test የሚለውን እየነካሁኝ ቀጠሮ 3 ቀን ይዤ 3 ቀን ሙሉ ተመልሼ መጥቻለሁኝ። ግን ይህ አይደለም። እዚህ ጋር ኮቪድ-19 የክትባቱ ማለት ነው፣ የመርፌዋ ምልክት ያለችባት እሷን ነካታለሁኝ። እሷን ከነካው በኋላ እኔ ክትባቱን ስለወሰድኩኝ first dose ብሎ መጥቶልኛል እንደምታዩት ማለት ነው። መጨረሻ ላይ እስኪ ኢንተርኔቱ ይክፈት። እንደዚህ ነው ይመጣል። እንደዚህ ከመጣ በኋላ የመጀመሪያዋን ነው የምንነካው። እዚህም አሁን ቀን ቀጠሮ ለመያዝ ስለሆነ ማለት ነው። የኮቪድ-19 የክትባቱን ቦታ እኔ ብነካው አይመጣልኝም። ምክንያቱም አዎ first dose ይኸው አይሰጠኝም። ምክንያቱም ክትባቱን ስላረኩኝ ማለት ነው። በ picture ላሳያችሁ ልመለስና ወደኋላ ጎሎሪ ላይ ገብቼ ማለት ነው። ከገባሁኝ በኋላ የሐኪም ቤቶችን ምርጫ ነው የሚሰጠኝ። ሐኪም ቤቶችን ማለት ነው። ሐኪም ቤቶች ሲመጡ ምሳሌ ይሄ ነው የሚመጣልኝ በእንደዚህ አይነት መልኩ ማለት ነው። በእንደዚህ አይነት መልኩ ይመጣል። ከዛ የምታገኙትን ሐኪም ቤት መሞከር ነው። በየጊዜው ግን አድካሚ ነው። ብዙ ጊዜ ደጋግማችሁ እንድትሞክሩት ይፈልጋል። ይሄ በአረበኛም ሙስተሽፋ የሚለው ማለት ነው። የመጀመሪያው ስትነኩት በቀይ ምልክት ነው የሚያመጣው። ያ ሆኖ ግን አግኝታችሁ ከመጣ ምሳሌ አሁን ቀጠሮ ያዝኩበት አፕሪል 21 ነው። 1 ሰዓት ከ30 ደቂቃ ማለት ነው። ጠዋት ላይ ነው። ይሄ ወቅት ሐኪም ቤት የሚገቡበት ወቅት አይደለም የነሱ። ለማን ነው ከ11 ሰዓት በኋላ ነው የሚገቡት። ግን ቀጠሮውን ካገኛችሁ ያዙት። ምናልባች ቀን ላይ እንደማይሰሩ እኔ እርግጠኛ ነኝ። ምናልባች ገብለ ዙሁር 11 ሰዓት አካባቢ እንደ ሳውዲ አቆጣጠር ማለት ነው፣ በዛ ሰዓት ይገኛል። ከዛ በኋላ ቀኑን እንመርጣለን። መጀመሪያ ምሳሌ አፕሪል ስንት መረጥኩኝ? አፕሪል 21 ማለት ነው። ታች ላይ ሰዓት ሙላ የሚል አለ። ሰዓቱ 12 ሰዓት ተኩል ነው እኔ የሞላሁት፣ ግን 1 ሰዓት AM ነው የሚለው። ይህንን ካገኘን በኋላ confirm የሚለውን ይችኛዋን መጨረሻ ላይ ያለችው በስተቀኝ በኩል እሷን confirm የሚለውን ማለት ነው፣ መጨረሻ ላይ ያለችውን እሷን እነካለን። እሷን ከነካን በኋላ የሚሰጠን የቀን ቀጠሮ እንትን ያለበትን እሱን ነው። ቆይ ላሳያችሁ። ቀን ቀጠሮ እንዴት እንደሚመጣ ማለት ነው። ከዚህ ለውጣ። ቀን ቀጠሮ በዛ አይነት መልኩ ነው የሚመጣው። ምሳሌ እኔ ኢብራሂም አሊ first dose ይላል። ያው የክትባቱ ቀጠሮ ማለት ነው። ሐኪም ቤቱ ዩኒቨርሲቲ ሆስፒታል ኪንግ አብዱልአዚዝ ዩኒቨርሲቲ ማለት ነው፣ ጅዳ። የቀጠሮ ቀን 22 አፕሪል 2021 ነው። ሰዓቱ ስንት ሰዓት ነው? 12 ሰዓት ከ30 ደቂቃ ማለት ነው PM። በዚህ ሰዓት ላይ በቃ ይሄን አገኘ ማለት አንድ ሰው የቀጠሮ ሰዓት አገኘ ማለት ነው። ቀጥታ ሄዶ ክትባቱን ማድረግ ይችላል ማለት ነው። ኢንሻአላህ ያልገባችሁ ነገር ካለ ጠይቁኝ። ቀጠሮ መያዝ የምትፈልጉም ካላችሁ ኢንሻአላህ ሞክርላችኋለሁ፣ ላኩልኝ። ትንሽ አድካሚ ነው በጣም፣ ምክንያቱም ብዙ ቀኖች ደክሜ ነው ያገኘሁት እኔ። ከመጉላላት ይሻላል። ምክንያቱም ወደ ሀገር ለመሄድ ኡምራ አድርጎ የሚፈልጉ ወንድሞች አሉ። ኡምራ መስራት የሚፈልጉ አሉ። በተለይ በሮመዳን ወቅት መስራት የሚፈልጉ ስላሉ ይህን ክትባት ያልወሰደ ሰው ኡምራ በጭራሽ አያገኝም። ምክንያቱም application ላይ እኔ በተደጋጋሚ ሞክሬያለሁ፣ አላገኘሁትም። ዋናው የቸኮልኩበት ምክንያት እኔ ኡምራ ለመስራት ስለነበረ ክትባቱን ካልወሰዱ፣ ክትባቱ ግዴታ ሆኗል። ክትባት ካልወሰደ ኡምራ ለሶላትም ይሁን ለኡምራም ይሁን ለሶላትም ይሁን መግባት ሐረም ከልክለዋል፣ ግዴታ አድርገውታል ማለት ነው። ስለዚህ ይህን የምታደርጉ ጥሩ ነው። ወደፊትም ግዴታ ነው እየተባለ ነው። ቢያንስ ከተወሰነ ጊዜ በኋላ በብርም ይሆናል የሚሉ ወሬ አለ። አላሁ አለም። እንግዲህ በገንዘብ ከሆነ ደግሞ ጭራሽ የማይሞከር ነው። ምክንያቱም እኛ ስደተኞች ነን። ለክትባት የሚሆን ብር አውጥተን መታከም ላንችል እንችላለን። የክትባቱ በገንዘብ ተመን ውስጥ ከገባ ደግሞ ከፍተኛ ይሆናል የሚል ግምት አለ። አለኩል ያህል አንዳንድ የሚወሩ ወሬዎችም አሉ። ህመም አለው፣ የደም መርጋት አለ ምናምን የሚባል፣ እኔ እስካሁን አላጋጠመኝም። ሌሎችም የታከሙ ወንድሞች አሉ። ትንሽ ትኩሳት አለው፣ የልብ ማቅለሽለሽ ምናምን አንዳንድ ጊዜ፣ ግን እንደዚህ በጣም የተጋነነ አይደለም። በጣም የተጋነነ አይደለም። አልሐምዱሊላህ። እና ኢንሻአላህ ክትባቱን ውሰዱ ነው የምለው። ይጠቅማል። ከጥቅሙ ጉዳቱ ያመዝናል።